ጤና ይስጥልኝ ተመልካቾች፣ እንደምን አላችሁ? ደህና ናችሁ ወይ? ሊበን መኮንን ገብረ ሚካኤል ነኝ ከቶሮንቶ። እንደምታስታውሱት ሁሉ ከዚህ ቀደም በተለያየ ጊዜ ስለተለያዩ ጉዳዮች በተለይም ደግሞ በመጽሐፍ ቅዱስ ላይ፣ በክርስትና ላይ እና ስነ መለኮታዊ የሆኑ መልእክቶችን ይዤላችሁ ቀርቤ ነበረ። መልእክት ካዘጋጀሁና ካቀረብኩላችሁ ትንሽ ጊዜ አልፎኛል። ያው እንግዲህ የኑሮ ጉዳይና የስራ ሁኔታ ስለነበረ ነው። ነገር ግን ከቅርብ ጊዜ ጀምሮ በጣም እያሳሰበኝና ትኩረት እየሰጠሁበት የመጣሁት ጉዳይ አለ እና በዛ ጉዳይ ላይ አንዳንድ መልእክቶችን ይዤ ለመቅረብ ዝግጅት ላይ ነኝ ብዬ ለማለት ነው ይህንን አጭር መልእክት ያዘጋጀሁላችሁ። በተለይም ደግሞ መጽሐፍ ቅዱሳዊ የሆነ እውነትን እንዴት ነው የምናገኘው፣ የምናስተላልፈው፣ የምንማረው፣ የምንሰብከው፣ የምናስተምረው የሚለውን ነገር በተለይ ለመመልከት ነው። ከቅርብ ጊዜ ወዲህ የቆየም ነገር ቢሆን ለእኔ ግን ትኩረት የሰጠሁት ከቅርብ ጊዜ ወዲህ በተደጋጋሚ መጽሐፍ ቅዱሳዊ ያልሆኑ የሚመስሉ ነገር ግን ያልሆኑ መልእክቶች አሁን እንግዲህ በተለማመድነው በዚህ በ social media እየቀረቡ ነው። አንዳንዶቹ በጽሁፍ ነው የሚቀርቡት፣ አንዳንዶቹ በቪዲዮ መልክ ነው የሚቀርቡት እና በመጽሐፍ ቅዱሳዊ ሚዛን ሲመዘኑ በእርግጥ ሚዛን የማይሞሉ፣ የማይደፉ፣ ወደ ስህተት ትምህርት የሚያዘነብሉ፣ ትክክለኛ ያልሆነ አመለካከትና አስተያየት የሚያስተላልፉ ሆነው ስላገኘኋቸው በነዛ ላይ ትችት እየሰጠሁኝ ትክክለኛ የሆነ አቋምና አቅጣጫ ለመያዝ እንዲያስችለን ምን ማድረግ አለብን የሚሉ መልእክቶችን እያዘጋጀሁ ነው ያለሁት። ስለዚህ እነዚህን ዝግጅቶች በቅርቡ ይዤ እቀርባለሁኝ። በተከታታይ ለማቅረብ ነው የማስበው። እናንተም ደግሞ ያው የተለመደው ትብብራችሁን ትሰጡኛላችሁ። ባለፈውም እንዳደረጋችሁት ሰምታችሁ የተመቻችሁን ያልተመቻችሁን ሀሳብ ትገልጹልኛላችሁ፣ ትችት ታቀርቡልኛላችሁ፣ እርማት ትሰጡኛላችሁ። ከዛ በተረፈ ደግሞ የሰማችሁትን ጠቃሚ ሆኖ ካገኛችሁት ደግሞ ሌሎች ያልሰሙት ደግሞ እንዲሰሙትና እነሱም ደግሞ ከዛ እንዲማሩ ወይንም ደግሞ አቋማቸውን እንዲመረምሩ ለማድረግ ትረዱኛላችሁ share እያደረጋችሁ። እና ይችን እንግዲህ የማስታወቂያ መልእክት ይዤ ነው ልቀርብላችሁ የፈለግኩት። መጽሐፍ ቅዱስ የእምነታችን መሰረት መሆን አለበት። ያንን ደግሞ ለማድረግ መጽሐፍ ቅዱስ የሚያስተላልፈውን ትክክለኛውን የሆነውን መልእክት መረዳት መቻል አለብን። ለዛ ደግሞ የተወሰኑ principles እና መመሪያዎች መከተል ያስፈልጋል። መጽሐፍ ቅዱስ ዝም ብሎ የተጻፈ መልእክት አይደለም። የእግዚአብሔር ቃል ብለን ነው የምናምነው። እግዚአብሔር ደግሞ መልእክቶቹን ሲያዘጋጅ ለተወሰነ ሕዝብ፣ ለተወሰነ ምክንያት፣ ለተወሰነ ሁኔታ እያንዳንዱን አስተካክሎ ነው መልእክቱን ያስተላለፈልን። እኛም ደግሞ ካለንበት ሁኔታ፣ ከምናልፍበት ሁኔታ ጋራ እያጣመርንና እያስተካከልን ትክክለኛውን መልእክት እየወሰድን ሕይወታችንን በዛ መምራት እንዲገባን ያስፈልጋል። ስለዚህም እነዚህን ሀሳቦች ላይ በተመረኮዘ ነው አስተያየት እና ትምህርቶችን ለመስጠት የተዘጋጀሁት። እግዚአብሔር ቢፈቅድና በሕይወት ብንኖር እንደ እግዚአብሔር ቃል እነዚህን መልእክቶች ወደፊት እያቀነባበርኩኝ በተከታታይ አቀርባቸዋለሁኝ። እንግዲህ ተጠባበቁ። እስከዛው ድረስ ግን የእግዚአብሔር ሰላምና ጤና ፍቅር ይብዛላችሁ። መልእክታችሁን፣ አስተያየቶቻችሁን፣ እርማቶቻችሁን፣ ትችቶቻችሁን በሚቀጥለው information ኑን እዚህ ጋር አቀርበዋለሁኝ። በዛ ልታገኙ ትችላላችሁ። Website ኤን፣ ኢሜይሌን ያስቀምጥላችኋለሁኝ። ከዛ በተረፈ አንዳንዶቻችሁ እንደምታውቁት ሁለት መጽሐፍቶችን አሳትሜ ለገበያ አቅርቤያለሁኝ። የመጀመሪያው መጽሐፌ ታቦት ከቤተ መቅደስ ወደ ቤተ ክርስቲያን የሚለው መጽሐፍ ነው። ይዘቱም ታቦት እንዴት ከቤተ መቅደስ እና ከአይሁዳውያኖች context ወደ ቤተ ክርስቲያን እና ወደ ክርስቲያኖች context ሊዘዋወር ቻለ፣ ወደ ኢትዮጵያ አመጣጡ ምን ይመስላል፣ ዛሬ በዓለም ላይ ካሉት ቤተ ክርስቲያናት እንደዚሁም ደግሞ በተለይም ከኦርቶዶክስ አብያተ ክርስቲያናት መካከል የታቦት ስርዓት ይዛ ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ለምን ሆነ? እንዴትስ ይህ ሊሆን ቻለ? በተለይም ደግሞ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን የእምነት መመሪያዋንና ጳጳሳትን ፓትርያርክን ጨምሮ ትቀበል የነበረው ከግብጾች፣ ከቆብጦች፣ ከግብጾች የግብፅ ኦርቶዶክስ ቤተክርስቲያን ስለነበረ እንዴት እነዚህ ይህ በተለይ ይህ ትልቅ ስፍራ ያለው ስርዓት ለብቻው ኢትዮጵያ ውስጥ ብቻ ተገኘ የሚለውን ሀሳብ የሚዳስስ ነው። ሁለተኛው መጽሐፌ ደግሞ ታቦት ከቤተ የተሻለ እውነት በደብዳቤ የሚለው ሲሆን እሱ ደግሞ በተለይም ደግሞ በክርስትና ዘርፍ በኦርቶዶክስ እምነት ስርዓት ውስጥ የቅዱሳን አማላጅነት፣ የማርያም አማላጅነት፣ ሰው የተፈጠረው መለኮት ለመሆን ነው የሚለው ወይንም ደግሞ በግሪክኛው ቴዎሲስ የተባለውን ትምህርት የማራመድ ጊዜ መቼ ተጀመረ? እንዴት ነው አስተያየቱ እስከ መጽሐፍ ቅዱስ ጋር እንዴት እናገናዝበዋለን? ከዚህ በተጨማሪ ደግሞ አንዳንድ በቤተክርስቲያን ውስጥ የሚገኙ ስርዓቶችም ሆኑ ጽሁፎች ከአስማትና ከባዕድ አምልኮ ጋር እንዴት ይገናኛሉ፣ አመጣጣቸው እንዴት ይመስላል የሚል በዝርዝር ጠለቅ ያለ እውቀትን የያዘ ስለሆነ በልብ ወለድ ታሪክ ውስጥ አካብቤ ያቀረብኩት መጽሐፍ ነው። እነዚህን ሁለት መጽሐፎችም ደግሞ የምትፈልጉ ከሆነ website ላይ በመሄድ ማዘዝ ትችላላችሁ። አለበለዚያም ኢሜል አድርጋችሁልኝ በቀጥታ ከኔ ማዘዝ ትችላላችሁ። እስቲ መጀመሪያ እንየውና ከዛ በኋላ እንገዛለን የምትሉም ካላችሁ please let me know፣ እልክላችኋለሁ። በደስታ ነው እልክላችሁ። እና እነዚህን መጽሐፍቶች ጠይቃችሁ አግኝታችሁ ብታነቧቸው ደስ ይለኛል። በተለይ ግን አሁን ይህ የመንደርደሪያ ቪዲዮ ነው። የሚቀጥሉትን መልእክቶች እንድትጠባበቁ እንድትከታተሉ እጋብዛችኋለሁ። እንግዲህ እስከዛው የጌታ ጸጋ፣ የጌታ ፍቅር፣ የጌታ ጥበቃ ለሁላችን ይብዛ። በጌታ ሰላም ሰላም እላችኋለሁ። ሊበን መኮንን ከቶሮንቶ ካናዳ። Thank you.